ዘሁልቁ 19። እግዚአብሔር ሙሴንና አሮንን እንዲህ አላቸው። እግዚአብሔር ያዘዘው ሕጉ የሚጠይቀው ሥርዓት ይህ ነው። እንከን ወይም ነውር የሌለባትንና ቀንበር ተጭኖባት የማያውቅ አንዲት ቀይ ጊደር እንዲያመጡልህ ለእስራኤላውያን ንገራቸው። ለካህኑ ለአልዓዛርም ስጠው፣ ከሰፈሩ አውጥተውም በፊቱ ይረዷት። ከዚያም ካህኑ አልዓዛር ጣቱን በደሙ ውስጥ ነክሮ ወደ መገናኛው ድንኳን ፊት አቅጣጫ 7 ጊዜ ይርጨው። እርሱ እየተመለከተም ጊደሯን ያቃጥሏት። ቆዳዋም፣ ስጋዋም፣ ደሟም፣ ፈርሷም ጭምር ይቃጠል። ካህኑ የዝግባ እንጨት፣ ሂሶጵና ብሩህ ቀይ ክር ወስዶ ጊደሪቱ በምትቃጠልበት እሳት ውስጥ ይጨምር። ከዚህ በኋላ ካህኑ ልብሱን በውሃ ማጠብ ሰውነቱንም መታጠብ አለበት። ከዚያም ወደ ሰፈሩ ሊመለስ ይችላል። ይሁን እንጂ በሥርዓቱ መሠረት እስከ ማታ ድረስ የረከሰ ይሆናል። የሚያቃጥለውም ሰው እንደዚሁ ልብሱን ማጠብ ሰውነቱንም በውሃ መታጠብ አለበት። እርሱም ደግሞ እስከ ማታ ድረስ የረከሰ ይሆናል። ንጹሕ የሆነ ሰው የጊደሯን አመድ አፍሶ ከሰፈሩ ውጭ በመውሰድ በሥርዓቱ መሠረት ንጹሕ በሆነ ስፍራ ያኑረው። ይህም ለመንጻቱ ውሃ እንዲውል በእስራኤል ማህበረሰብ የሚጠበቅ ይሆናል። ከኃጢአትም ለመንጻት ይጠቅማል። የጊደሯን አመድ የሚያፈሰውም ሰው እንደዚሁ ልብሱን ማጠብ አለበት። ያም ሰው እስከ ማታ ድረስ የረከሰ ይሆናል። ይህም ለእስራኤላውያን እንዲሁም በመካከላቸው ለሚኖሩ መጻተኞች የሚሆን ዘላለማዊ ሥርዓት ነው። የሞተን ሰው በድን የሚነካ ማንኛውም ሰው እስከ 7 ቀን የረከሰ ይሆናል። በሦስተኛውና በሰባተኛውም ቀን ሁለመናውን በውሃው ያንጻ፣ ንጹሕም ይሆናል። በሦስተኛውና በሰባተኛው ቀን ሁለመናውን ካላነጻ ግን ንጹሕ አይሆንም። የሞተን ሰው በድን ነክቶ ራሱን ያላነጻ ማንኛውም ሰው የእግዚአብሔርን ማደሪያ ያረክሳል። ያም ሰው ከእስራኤል ተለይቶ ይጥፋ። የሚያነጻው ውሃ ስላልተረጨበት እርኩስ ነው፣ ከርኩሰቱም አልተላቀቀም። አንድ ሰው በድንኳን ውስጥ በሚሞትበት ጊዜ የሚፈጸመው ሥርዓት የሚከተለው ነው። ወደ ድንኳኑ የሚገባም ሆነ በዚያ ውስጥ ያለ ማንኛውም ሰው እስከ 7 ቀን ድረስ የረከሰ ይሆናል። እንዲሁም ያልተከደነ ማንኛውም ክፍት ዕቃ የረከሰ ይሆናል። ሜዳ ላይ በሰይፍ የተገደለውን ወይም እንዲሁ የሞተውን ወይም ደግሞ አጽም ወይም መቃብር የሚነካ ማንኛውም ሰው እስከ 7 ቀን ድረስ የረከሰ ይሆናል። ለረከሰውም ሰው ለማንጻት ከተቃጠለው የጊደር አመድ ላይ ማሰሮ ውስጥ በማድረግ በላዩ የምንጭ ውሃ ይጨምሩበት። ከዚያም በሥርዓቱ መሠረት ንጹሕ የሆነ ሰው ሂሶጵ ወስዶ በውሃው ውስጥ ከነከረው በኋላ ድንኳኑን፣ በውስጡ ያሉትን ዕቃዎች ሁሉ፣ እዚያ የነበሩትንም ሰዎች ሁሉ ይርጫቸው። እንዲሁም የሰው አጽም ወይም መቃብር ወይም ደግሞ የተገደለውን ወይም እንዲሁ የሞተውን ሰው የነካው ማንኛውንም ሰው ይርጭ። የነጻው ሰው ያልነጻውን ሰው በሦስተኛውና በሰባተኛው ቀን ይርጨው። በሰባተኛው ቀን ያንጻው። የሚነጻውም ሰው ልብሱን ይጠብ፣ ገላውንም በውሃ ይታጠብ፣ ማምሻውም ላይ የነጻ ይሆናል። ይሁን እንጂ አንድ የረከሰ ሰው ራሱን ሳያነጻ ከቀረ የእግዚአብሔርን መቅደስ አርክሷልና ከማህበረሰቡ ተለይቶ ይጥፋ። የሚያነጻው ውሃ ያልተረጨበት ስለሆነ እርኩስ ነው። ይህም ለእነርሱ የዘላለም ሥርዓት ነው። የሚያነጻውን ውሃ የሚረጨውም ሰው ልብሱን ይጠብ። የሚያነጻውንም ውሃ የሚነካ ማንኛውም ሰው እስከ ማምሻው ድረስ የረከሰ ይሆናል። የረከሰ ሰው የሚነካው ማናቸውም ነገር ይረክሳል። ይህን የነካ ሰው ደግሞ እስከ ማምሻው ድረስ የረከሰ ይሆናል።